ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ የአላህ ስብሃነሁ ወተዓላ እዝነት ራህመት አይለያችሁ እያልኩኝ ዛሬ ደግሞ በጣም በከፋው ስሜት ያው ብቅ ብያለሁ። ሰሞኑን መከፋት መከፋት፣ ሰሞኑን በቃ ቁጭ ብዬ ሳስበው ራሱ ቆይ ለምን የሚል ጥያቄ በጭንቅላቴ ዝም ብሎ ይመላለሳል። ስለዚህ እናንተ እንደኔ ናችሁ ወይንስ ከኔ ምን አይነት ጥፋት ቢኖር ነው ወይንስ ምንድን ነው? በቃ የእውነት በጣም የብቸኝነት ስሜት እየተሰማኝና በጣም በቃ የሆነ ጥያቄ በጭንቅላቴ ላይ ደጋግሞ እየተመላለሰ በጣም አይምሮዬን ሰላም ነሳውና ለምን ለተከታታዮቼ ነግራቸው መፍትሄ ካለው ለምን አይነግሩኝም? ምናልባት እረፍት የማገኝበት ሊሆን ይችላል። ለምንስ ብቻዬን እጨነቃለሁ ተከታታዮቼ እያሉልኝ ብዬ ወደ እናንተ ብቅ አልኩኝ ማለት ነው። ይህም ምን መሰላችሁ ውድ ጓደኞቼ፣ ውድ የሀገሬ ልጆች ማለት ነው። አንዳንድ ጊዜ ንጹሕ ልብ ይኖረን፣ አንዳንድ ጊዜ ደግሞ ሰዎችን ስንወድም ሆነ ስንጠላ ከልክ እንሆን እላለሁ ማለት ነው። ይሄ የኔ መልእክት ነው። ምክንያቱም እኔ ከደረሰብኝና እኔ ካየሁት አንጻር እውነት ለመናገር በጣም በጣም በጓደኛ ዙሪያ ነው ማውራት የምፈልገው። እናንተ ደግሞ አንዳንድ ጊዜ ምን አለ መሰላችሁ እኔ የተሰማኝ ስሜት ማለት ነው፣ የሰው ልጅ ምንም ያክል እንኳን ብትወዱት፣ ምንም ያክል እንኳ ልባችሁን ብትሰጡት፣ ምንም ያክል እንኳ፣ በነገራችን ላይ በሴት ጓደኛ ላይ ነው እያወራሁ ያለሁት ማለት ነው። እና ምንም ያክል ብትወዷት እንኳን ያችን ጓደኛችሁን እሷ እንደምትወዳችሁ እርግጠኛ አትሁኑ። የእውነት ነው የምላችሁ። እኔም በጣም እየጎዳኝ እና በጣም እንትን እያለኝ ያለ ይሄ ብቻ ነው። ምክንያቱም ምን መሰላችሁ፣ እኔ ሰውን ስጠጋ ምንም እንከን የሚባል ነገር የለኝም። በቃ በንጹህ ልቤ ሰዎችን በጣም አምናለሁ። ልክ እኔ እንደምወዳቸው ሁሉ እነሱ የሚወዱኝ አድርጌ ነው ልቤ ላይ የምቀበለው ማለት ነው። እና ነገር ግን አንድ ሰው በሚሸሻችሁ ጊዜ የሆነ ነገር ትጎዳላችሁ፣ ውስጣችሁ ያዝናል። እያጠፋችሁትን ጥፋት በመፈለግ አይምሯችሁን busy ታደርጉታላችሁና እኔም እንደዛ ነው የተከሰተው በእኔ ላይ ማለት ነው። ወላሂ ምን እንደምላችሁ ባላቅም ጓደኝነት ማለት እስከ ራሴ ደረጃ ማለት ነው፣ እኔ እስከማውቀው ደረጃ እኔ አንድን ሰው ጓደኛዬ ነው ብዬ ካወራሁኝ፣ ያ ሰው ጓደኛዬ ነው ብዬ ታልኩኝ፣ እውነት ለመናገር በደቂቃ በቅጽበት ለሚከሰት ነገሮች ላይ መሸሽ አልፈልግም። ምክንያቱም ያን ነገር እስከ መጨረሻው ድረስ መጋፈጥ እፈልጋለሁኝ። በቃ ምክንያቱም አንድ ሰው ስትጠጉት ጥሩ ጎን እንዳለው ሁሉ መጥፎ ጎን እንዳለው ማወቅ መቻል አለብን። የሰው ልጅ ከመሆናችን አንጻር ከመሳሳትም የማንዘል ሰዎች ነን። ልሳሳት እችላለሁ፣ አልሳሳትም ማለት አይደለም። ግን እኔ ግን ስህተቴን አላወቅኩትም። ያን ነገር እያወቃችሁ፣ ጥፋት የሆነ እያወቃችሁ፣ አንዳንድ ጊዜ አውቆ ጥፍ ይኖራል። ነገር ግን እናንተ ምንም ሳታውቁ ጥፋት መስሎ ሳይታያችሁ የሆነ ነገር ልታጠፉ ትችላላችሁ። ጓደኛ ማለት ደግሞ የአንቺ ጥሩ ነገር መስሎሽ ያደረግሽውን ነገር ያ ጓደኛሽ ወይም ያቺ ጓደኛሽ ከዛ ነገር አይ ይሄ እኮ ጥሩ መስሎሽ ነው እንጂ ጥሩ አይደለም፣ ይሄ ነገር ስህተት ነው የሄድሽበት ያለሽው መንገድ ብሎ ለመመለስ ነው። አንቺ ጥሩ ጎዳና መስሎሽ እየተጓሽበት ያለው ለአንቺ ጥሩ መስሎ የሚታይሽ ጓደኛሽ ደግሞ ከውጭ ላይ ሆና ስታይሽ መጥፎ ነገር ሆኖ ሊታይ ይችላል። ስለዚህ ጓደኝነት ማለት እስከ መቼ ነው? ጓደኝነት ማለት መስዋዕት አያስከፍልም እንዴ? ጓደኝነት ማለት እኮ ጥሩ ላይ ስትሆኑ ብቻ የሚወዳችሁ አይደለም። ይሄ ጓደኛ አይደለም። ጥሩነታችሁን ስትስቁ፣ ስትደሰቱ፣ ጥሩ አቋም ላይ ስትሆኑ ያን ሰዓትማ ማንኛውም ሰው እኮ ይወዳችኋል። ማወቅ ያለባችሁ ግን በክፉ ቀን የወደዳችሁ ነው ጓደኛ ነው የምትሉት። ጓደኛ ነው የምትሉት በክፉ ቀን አብሯችሁ የተቸገረ፣ ትታጠፉ አብሯችሁ ጥፋታችሁን ሄዶ ከዛ ከጥፋታችሁ እስከምትመለሱ ድረስ ያራቃችሁ ከጎናችሁ የቆመ ሰው ነው። እኔ ግን ምን እንዳጠፋሁም እስካሁን ድረስ በጭንቅላቴ ይመላለሳል። በጣም የምወዳቸው ጓደኞች ነበሩኝ። ውዴታ እስከ ጀነት የሚባል ነገር አለ። ውዴታ ለአላህ ብዬ ወድሳለሁ እስከ ጀነት የሚባል ነገር አለና፣ ቆይ ውዴታ እስከ ጀነት ማለት እንዴት ነው? አንድ ሰው ምንም ባልገባው ሰው መሸሽ፣ አንድ ሰው ምንም ባልገባው ሰው መራቅ፣ ይህን እንደ ውዴታ እስከ ጀነት ይህ ጥያቄ ሆኖብኛል። የገባችሁ ካላችሁ አስረዱኝ። በመቀጠል ምን መሰላችሁ፣ በጣም የምወዳቸው በጣም የሚያከብራቸው ምን ጊዜ ማጣቸዋለሁ ብዬ ያላሰብኳቸው ጓደኞች አሉ። ግን በተደጋጋሚ አውርቻችሁ ሊሆን ይችላል። ነገር ግን እኔ መቼም ከውስጤ ሊወጡልኝ አልቻሉም ማለት ነው። እኔ ዩቲዩብ መክፈቴ ነው ያራቃቸው ይመስለኛል። እኔ የማስበው እንግዲህ ጥፋቴ ነው ብዬ የምረዳውም የማስበውም ዩቲዩብ መስራቴ ነው። ዩቲዩብ ብሰራ ዩቲዩብ ላይ የተለየ ነገር የሰራሁት አለ ብዬም አላምንም። ግን እነዚህ ልጆች የእውነት ፊት ይወዱኝ ነበር። የእውነት ፊት እንደዛ እንሞትልሻለን፣ እንሄድልሻለን፣ ሀሊማ ያላንቺ ጓደኛ የለንም፣ ሀሊማ እኔ እስከ ህይወት ፍጻሜ ነው የምወድሽ ያሉኝ ልጆች ናቸው። ግን ዛሬ ላይ ማንም ከጎኔ የለም ጓደኞች ማለት ነው። እነዚህ ሰዎች የእውነት ይወዱኝ ነበር ፊት ወይስ የእውነት እያፌዙብኝ ነበር? ይህ ነገር ጥያቄ ሆነብኝ ማለት ነው። ከውስጤ የእውነት ለመናገር ተውስጤ አውጥቼ ይህን ነገር ለመርሳት ይህን ነገር በቃ ላለማስታወስ እየሞከርኩ ነበር። ነገር ግን አልቻልኩም። ሁልጊዜ የሚመላለስብኛል በጭንቅላት፣ እንዴ ቆይ እውነት የዩቲዩብ መስራቴ ነው ይህን ያስራቃቸው እውነት ወይስ ሌላ የተለየ ጥፋት አጥፍቼ ነው? ጠይቃቸዋለሁ፣ ሁልጊዜም ጠይቃቸዋለሁ። ግን በምጠይቃቸው ሰዓት አንቺ ዩቲዩብ ላይ ነው ያለሽ ጊዜ ለዩቲዩብ ነው ነው የሚሉኝ ማለት ነው። ለዩቲዩብ ነው ያለሽ ጊዜ እንጂ ዩቲዩብ ተገባሽ ወዲህ በቃ እኛን አረስተሽናል ምናምን። እኔ ግን አልረሳኋቸውም፣ መቼም አልረሳኋቸውም፣ መቼም አልረሳቸውም። ምክንያቱም እኔ በዛን ሰዓት ሳገኛቸው በመሰረቱ በድን መንገድ ላይ ነው የተገናኘ ነው። ግን ያን ሰዓትና አሁን ያለ የኔ አቋም ምናልባች የተቀዛቀዘ ሊሆን ይችላል። የማልክደው ነገር ማለት ነው። ፊት ላይ ቁርአን አርም ነበር፣ አቀራ ነበር፣ ግሩፖችን እቆጣጠር ነበር። የራሴ የሆነ group ነበር የከፍቼ ተማሪዎቹ ሰብስብ የሚቀራበት አራሚ ምናምን የምመድብበት ብዙ ነገሮች ነበሩ። ግን ዩቲዩብ ተከፈትኩኝ ያ እንዳለ ቀርቷል። አላርምም አሁን ላይ ምን አልልም፣ የራሴን ብቻ ነው የምቀራው እንጂ እንደዚህ በቃ ካለ ጊዜ አንጻር ያን ነገር አላደረኩም። ምናልባት ይሄ ነው ጥፋቴ። ብቻ ጥፋቴ ግልጽ አድርገው አይነግሩኝም። ነገር ግን ዩቲዩብ አበላሽቶሻል ይሉኛል። ቆይ ዩቲዩብ ላይ ምንድን ነው ያበላሸኝ? እስኪ ተከታታዮቼ፣ የምወዳቸው የማከብራችሁ ውድ ሀገሬ ልጆች ከኔ የምታወጥ ጥፋት አላችሁ? ጓደኝነት እኔ እውነት ለመናገር በጣም ነው የምወዳቸው። ህይወቴን ራሱ ብሰጣቸው ምንም አይመስለኝም። አይደለም ዩቲዩብን መተው ቀርቶ ዩቲዩብን ልተወው ወይ? እሺ በቃ ይሄን ነገር ካላችሁ የኔ ዩቲዩብ መስራት ከሆነ የሚያስከፋችሁ እኔ ዩቲዩብን እተወዋለሁ። በቃ ይሄ ከሆነ የሚያስደስታችሁ ስላቸው፣ አይ ይህን ያህል ደክመሽበት ዩቲዩብሽንማ እንድታየው አንፈልግም፣ ነገር ግን ዩቲዩብሽን ስሪ፣ ግን ያው ተእኛ ጋር ያው ፊቱን ስከፍቹ አጥፍተሽ። እኔ ለመስከፍተው ራሱ ሳላቅ ነው እና የከፈትኩት ዩቲዩብን መጀመሪያ ጊዜና ሲከፍተው ነግሬያቸዋለሁኝ። ከተከፈተ በኋላ እንደ ልደልተው እንደ እንደዚህ እንደስተነካካ ተከፈተብኝ ስላቸው ምናልባት ኸይር ነገር እንለቅበታለን፣ ኸይር ነገር ታስተምሪበት ይሆናል፣ ያው እንደነገርኳችሁ ቁርአን ምናምን ስለነበር አንዳንድ ነገሮችን ታስተምሪበታለች ድናዊ ነገሮችን ሲሉኝ እሺ ብዬ ጀመርኩት። ግን ስጀምረው ለመጀመሪያ ጊዜ በ subscribe በማስደረግ በየ group ኡ ይዘው እየሄዱ አግዘውኛል፣ አላገዙኝም አልልም። ግን በኋላ ላይ የተወሰነ ብዙ ለፍቼ money መሆን ደረጃ መድረሴ አካባቢ ጓደኞች መሸሽ ጀመሩ፣ መራቅ ጀመሩ። ምክንያቱም ምን እንደሆነ አልገባኝም። ሁልጊዜም ጥያቄ ይሆንብኛል። የዩቲዩብ ከሆነ ፊቱንንም ጠይቂያቸዋለሁ፣ አሁንም ድረስ ጠይቃቸዋለሁ። ግን ዩቲዩብሽን ተይ ወይም ደልቼ የሚል ብዙም አያከሩም እዝጋ ማለት ነው። ምንድን ነው ችግራቸው? ችግራቸውን ሊነግሩኝ አልቻሉም። ወይስ ከኔ የሆነ ችግር ነገር አለ?
እናንተ የምታዩት እኔም ለምሳሌ እኔ የማላቀው እናንተ ስታዩኝ የምታውቁት ነገር እና ጓደኝነት ማለት እንዴት ነው? እኔ ምን እንደምላችሁ አላቅም። ስለዚህ ልላችሁ የምፈልገው የሰው ልጅ ምንም ያክል እንኳ እናንተ ከሆነ ያጋናችሁ ነገር ወረድ ካላችሁ የሰው ልጅ የሰው ነውና ይተዋችኋል። የማይተዋችሁን ፈጣሪያችሁን ያዙ። ምክንያቱም አላህ ስብሃነ ወተዓላን የተማመነ ወድቆ አይወድቅም። ግን ውስጣችሁን ቢጎዳም የሰው ልጅ ግን ስትወዱም ሆነ በእኔ ይብቃ ስትወዱም ሆነ ስትጠሉ ከልክ እናሁን ከልክ እኔ ከልክ በላይ ስለምወዳችሁ ነው እስከ ዛሬ ድረስም ከውስጥ ማውጣት ያልቻልኩት። ሁልጊዜም ጥያቄ ይሆንብኛል። በቃ ጓደኞች እኔ ማለት ነው ያስከፋኋቸው ጓደኞቼ በቃ ፊትም አይወዱኝም ማለት ነው አውቀው ነበር እንደዛ ሲሉኝ የነበረው ወይስ የኔ ምንድን ነው ጥፋቴ? በቃ ሁልጊዜም ጥያቄ የሚሆንብኝ ነገር ይሄ ነገር ነው እና ጓደኝነት ማለት እስከ ምን ድረስ ነው? እውነተኛ ጓደኝነት እኮ ብዙ መስዋዕት ያስከፍላል። አይደለም እንኳንስ እኔ ዩቲዩብ ላይ ድምጤ ነው የወጣው። ምንም ያወጣሁት ነገር የለም። ምንም ያልኩት ነገር የለም። መጥፎ ነገር የለቀኩት የለም። የምለቀው ቁርአን ነው የምለቀው ጥያቄና መልስ ነው። ከዚህ ውጭ እኔ ምንም ይሄን ነገር መጥፎ ነገር ሰራሁ ብዬ የምለው ነገር የለም። ስለዚህ ቢያንስ ቢሆን እንኳን ፊት መጀመሪያ የኔን አቋም ያውቁታል። ጓደኝነት በሚሆኑ ሰዓት እኔ የት እንዳለሁ ያውቁታል። ዛሬ ላይ እንኳን ብበላሽ እንኳን ታጋናዬ ብወርድ እንኳን ጓደኝነት ማለት እኮ ከዛ ቦታ የሚመልሳችሁ ነው። ለምሳሌ እናንተ ኑሯችሁ በምታበሉ ሰዓት ሰው ወዷችሁ አታችሁ መንገድ ላይ ስትወድቁ ጥሏችሁ የሚሄድ ሰው ይህ ጓደኛ ነው? ይህ የጓደኝነት መስዋዕት መክፈል ማለት ይሄ ነው። እኔ እውነት ለመናገር ጓደኝነት ማለት ምን ማለት እንደሆነ ራሱ እየገባኝ አይደለምና ውድ ጓደኞቼ ልላችሁ የምፈልገው ነገር አንድን ሰው ስንወድም ሆነ ስንጠላ ከልክ እንሆን። እኔ ግን ምን እንደምላችሁ አላቅም። ይህን ነገር ለሰው ላለሁ እንጂ ለራሴ አላቅበትም። ምክንያቱም ሰውን ከአንገት በላይ ወይም ደግሞ ሰውን ስቄ ብቻ ልመሳሰል የሚለው ነገር እኔ ጋር የለም፣ አልችልበትም። ምክንያቱም በቃ ሰውን ከወደድኩት እስከነ ምናምን እወዳለሁኝ። መጥፎ የሚሆን ኮሳቢን ከዛ ከመጥፎ ቦታ ግን ለማውጣት እጥራለሁኝ፣ የተቻለኝን ያክል አደርጋለሁኝ። ሰው ግን ለእኔ እንደዛ አያደርግልኝም። ጥሩ ላይ ስሆን፣ አቋሜ ጥሩ ሲሆን፣ በቃ የሆነ ነገር ስሆን ብቻ ነው የሚጠጉኝ። ከዛ ውጭ ግን ትንስ እንኳን የሰው ሊሆነሽ እኮ አታጠፊም ማለት አይደለም። ትንጥዬ እንኳን ነቁጣ እንኳን ስተታዩብኝ ጓደኞቼ ከዛ ነገር ሊመልሱኝ አይፈልጉም፣ ጥለውኝ ነው የሚሄዱት። ይህ ሁሉ ምንድን ነው? የኔ አወዳደድ ነው? የኔ አቀራረብ ነው? ወይንስ እነሱ አስመስለው እየቀረቡኝ ነው? ይህ ነገር ለእኔ በጣም ጥያቄ ሆኖብኛል። እና ይሄን ነው የምለው። ውድ ሀገሬ ልጆች እንግዲህ ይቅርታ ለፈለፍኩባችሁ፣ ክፋቴን የከፋኝን ብሶቴን ጮህኩባችሁ። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይሄ ነው። በያላችሁበት የዓለም ዳርቻ አላህ ሱብሃነሁ ወተዓላ ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።